ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናው ጋር ደረጀ ይልማ ነኝ። የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደርና የክልል የምክክር ምዕራፍ ዛሬ በአዲስ አበባ ከተማ ተጀመረ። ከግንቦት 21 ቀን እስከ 27 2016 ዓ.ም ለሰባት ተከታታይ ቀናት በሚቆየው በዚህ የምክክር ምዕራፍ ከ2000 በላይ የአጀንዳ ልየታ ተሳታፊዎች በምክክርና በውይይት አጀንዳ ሀሳብ እንደሚያመጡ ይጠበቃል። አጠቃላይ የአጀንዳ ማሰባሰብ የመጀመሪያው ምዕራፍ ምን እንደሚመስል የእውነቱ የመክፈቻ ስነ ስርዓት በተጀመረበት በአድዋ ድል መታሰቢያ ሙዚየም የሚገኘው ባልደረባችን ሙሴ ከበደ ተከታዩን የስልክ ሪፖርት አድርሶናል። ተከታትለን እንመለስ።
አመሰግናለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በዛሬው ዕለት የሀገራዊ የክልላዊ የምክክር ምዕራፉን በዚህ በአዲስ አበባ በይፋ አስጀምሯል። በዚህ የምክክር ምዕራፍ ላይ እንግዲህ ከዚህ ቀደም ኮሚሽኑ በተሳታፊ ልየታ ያስመረጣቸውን 2500 በላይ ተወካዮችን እንደሚያወያይ ይጠበቃል። ከ119 ወረዳዎች የተውጣጡም ተሳታፊዎች ናቸው እዚህ መድረክ ላይ የሚሳተፉት። ከግንቦት 21 እስከ 27 በሚቆዩ በዚህ መድረክም ሶስት ዋና ዋና ተግባራት እንደሚከናወኑ ከዚህ ቀደም መነገሩም ይታወሳል። የአጀንዳ የማቅረብ፣ ከዚያም ደግሞ በዚህ አጀንዳ ላይ በጋራ የመወያየትና ጋራ የማድረግ ሂደት ይከናወናል። በሶስተኛነት እንግዲህ የተነሱትን አጀንዳዎችን በመያዝ በሀገራዊ ምክክር ጉባኤው ላይ አዲስ አበባ ከተማን የሚሳተፉ ተወካዮችንም የማስመረጥም ስራ እንዲሁ ይከናወናል ማለት ነው። ታዲያ ይህንን መርሃ ግብር የሃይማኖት አባቶች በይፋ አስጀምረዋል። በመልእክትና እንዲሁም በጸሎት ነው መርሃ ግብሩ የተጀመረው ማለት ነው። ከዚያም የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከሰላም ወደ ጦርነት እንዲሁም ከአንድነት ወደ ልዩነት የሚወስዱ ጉዳዮችን ነቅሶ በማውጣት እንግዲህ በምክክር መፍትሄ እንዲያገኙ ማድረግ ይጠበቅብናል ሲሉ መልእክታቸውን አስተላልፈዋል። ከዚያም ባሻገር እንግዲህ በተለይ የሀሳብ ልዕልናና እንዲሁም ምክክርን መርህ ማድረግ አስፈላጊነት ላይ እንዲሁ አጽንኦት ሰጥተው ተናግረዋል ማለት ነው። ከዛም እንግዲህ ትርጉም ያለው ተሳትፎ በማድረግ በኩል ደረጃ አሻራቸውን የሚያሳርፉበት መድረክ መፈጠሩን የሚያስረዱት እንግዲህ ዋና ኮሚሽነሩ በዚህ ምክክር ላይ የሚሳተፉ ተሳታፊዎች እንግዲህ ለዚህ የምክክር ምዕራፍ ስኬት ሁሉም የበኩላቸውን ኃላፊነት እንዲወጡም ነው ጥሪ ያቀረቡት ማለት ነው። እንግዲህ እሳቸው በዛሬው ዕለት በይፋ መጀመሩን አብስረዋል ማለት ነው። እንግዲህ ወደ መድረኩ ከመግባታችን በፊት እንግዲህ የገቡ ያሉትን ተሳታፊዎች አግኝቼ ለማነጋገር ሞክሬ ነበር። ከዚህ ቀደም የነበረው የኮሚሽኑ ሂደት በተለይ በተሳታፊ ልየታ ላይ ሳከናውናቸው የቆያቸው ሂደቶች ምን ያህል አሳታፊ ነበሩ፣ የነበረው ሂደት ምን ይመስላል ብዬ እንግዲህ የተወሰኑ ተሳታፊዎችን ለማነጋገር ሞክሬያለሁ። ምን እንደሚጠብቁም እንደዚሁ ስጠይቃቸው ነበር እና እዛም ላይ እንግዲህ የመለሱልኝ ከዚህ ቀደም የነበረው ሂደት ግልጽነት የነበረውና አካታችነትም ላይ እንዲሁ ሲሰራ እንደቆየ ገልጸውልኛል። ከዛም ባሻገር ከሂደቱ እንግዲህ በጣም ተስፋ እንዳላቸው፣ በጣም የተሻለ ነገር እንደሚጠብቁ በተስፋ ተሞልተው ነው ሲገልጹልኝ የነበረው። እንግዲህ በጣም ደስተኛም እንደሆኑና የየራሳችንን አጀንዳ ቀርጸው 11 የማህበረሰብ ተወካዮች ናቸው እንግዲህ በዚህ መድረክ ላይ የሚሳተፉት፣ እድሮች፣ ሴቶች፣ ሌሎች የሃይማኖት አባቶችና ሌሎችም ጨምሮ ይሳተፉበታል ማለት ነው። ያው የራሳቸውን አጀንዳ ይዘው መጥተው አጀንዳቸውን እንደሚያቀርቡም እንግዲህ ገልጸውልኛል። ትልቅ ተስፋም እንዳላቸውና በተለይ ሀገራችን ኢትዮጵያ አሁን የገባችበትን ጦርነትና ግጭት ማብቂያ ሊሆን እንደሚገባም እንግዲህ አጽንኦት ሰጥተው ሲገልጹልኝ ነበሩ ተሳታፊዎቹ። ይህንን ይመስላል። አሁን እንግዲህ ከዚህ በኋላ የሚሆነው እንግዲህ መርሃ ግብር አጠቃላይ ቅድም እንደጠቀስኩት ከግንቦት 1 እስከ 27 ያለውን መርሃ ግብር በተመለከተ ምን ምን ተግባራት ይከናወናሉ የሚለው እንግዲህ በዝርዝር የሚነገርበት መርሃ ግብር በቀጣይ ይከናወናል ማለት ነው። ዝርዝር መረጃዎቹን በማታው የዜና መርሃ ግብራችን ላይ ይዤ የምመለስ ይሆናል።
ማንኛውም አካል ፍላጎቱና ልዩነቱን ወደ ጠረጴዛ በማምጣት ተነጋግሮ መፍታት እንዳለበት በሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አስገነዘበ። የመርማሪው ቦርድ አባላት ከማዕከላዊ ሸዋ ኮማንድ ፖስት አመራሮችና ከሰሜን ሸዋ ዞን የስራ ኃላፊዎች ጋር ተወያይተዋል። በውይይቱም በአካባቢው የሚታየው ወቅታዊ የሰላምና የጸጥታ ሁኔታ፣ በሰላም መደፍረስ ሂደት የተያዙ ተጠርጣሪዎች አያያዝና መረጃ አጣርቶ ለፍርድ የማቅረብ እንዲሁም የሰብአዊ አያያዝን በተመለከተ ከሚመለከታቸው ባለድርሻ አካላት ጋር ንግግር መደረጉ ተነግሯል። በአስቸኳይ ጊዜ አዋጅ ተጠርጥረው የተያዙ ተጠርጣሪዎች ጉዳያቸው ተጣርቶ እንደየወንጀሉ ክብደት ከተሃድሶ ስልጠና እስከ ፍርድ ቤት የማቅረብ ስራ እየተከናወነ መሆኑንም የዞኑ አመራሮች መናገራቸውን የምክር ቤቱ መረጃ አመልክቷል። በተያያዘ ዜና ከ8 ቀናት በኋላ የሚያልቀውን የአስቸኳይ ጊዜ አዋጅ መንግስት እንዲያነሳ የመብቶችና ዲሞክራሲ እድገት ማዕከል ካርድ ጥሪ አቀረበ። ካርድ በኢትዮጵያ እንደ አዲስ እየተባባሱ የመጡት የሲቪክ ምህዳሩን የሚያጣብቡ ድርጊቶች እንዳሳሰቡት አስታውቋል። ይኸውም የጸጥታና የደህንነት አካላት የሰብአዊ መብት ጥሰቶችን ምርመራ የሚሰሩ የሲቪል ማህበረሰብ ድርጅቶችን እያዋከቡ ከመሆኑም ባሻገር በቲያትርና በኪነ ጥበብ ስራ የሚቀርቡ ዝግጅቶችን በማገድ እንዲሁም የቲያትር ባለሙያዎችን የማሰር እርምጃ በተደጋጋሚ እየተስተዋሉ እንደሚገኝ ካርድ ገልጿል። በዚህም ካርድ እነዚህ አደገኛና ሕገ መንግስታዊ መብቶችን የሚጋፉ ድርጊቶች ተቀባይነት የላቸውም ብሎ እንደሚያምንም አመልክቷል። ስለሆነም መንግስት የአስቸኳይ ጊዜ አዋጁን እንዲያነሳ፣ ሀቀኛ ተጠያቂነት ስርዓት እንዲዘረጋ እንዲሁም የሲቪክ ምህዳሩን እንዲያከብርና እንዲጠብቅ ጥሪውን አቅርቧል። በአማራ ክልል የተከሰተውን የትጥቅ ውጊያ ተከትሎ ሐምሌ 28 ቀን 2015 ዓ.ም የታወጀውና በዚህ ዓመት ከጥር 28 ጀምሮ ለ4 ወራት የተራዘመው አስቸኳይ ጊዜ አዋጅ ከ8 ቀናት በኋላ የጊዜ ገደቡ ይጠናቀቃል። የአዲስ አበባ ከተማና በሌሎች 7 ክልሎች የሰብአዊ መብት ጥሰት አሳሳቢ ደረጃ ላይ መድረሱን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ በአማራ፣ በኦሮሚያ፣ በአፋር፣ በሶማሌ፣ በሲዳማ፣ በደቡብ ኢትዮጵያና በማዕከላዊ ኢትዮጵያ ክልሎችና በአዲስ አበባ ከተማ የሰብአዊ መብት ጥሰት እጅግ አሳሳቢ ደረጃ ላይ መሆኑን ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን ግንቦት 20 ቀን 2016 ዓ.ም ባወጣው መግለጫ አሁንም ከሕግ ውጭ ግድያ፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት መውደምና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታና የሀገር ውስጥ መፈናቀል እጅግ አሳሳቢ ሆነው የቀጠሉ የመብት ጥሰቶች መሆናቸውን ገልጿል። በጸጥታ ችግርና ከመንግስት ተገቢውን ትብብር ባለማግኘት እንዲሁም በሌሎች ምክንያቶች የዘገዩ ምርመራዎች በሂደት ላይ መሆናቸውን ኮሚሽኑ ገልጾ እስካሁን ያረጋገጣቸውን ጥሰቶች ይፋ አድርጓል። በዚህም በርካታ ንጹህ ዜጎች በመንግስትና በታጠቁ ኃይሎች እየተገደሉ ሲሆን መንግስት በታህሳስ ወር በኦሮሚያ ክልል እንዲሁም በዚህ ወር መጀመሪያ በአማራ ክልል ውስጥ በፈጸመው የድሮን ጥቃት 10 ሰዎች ገድሎ ሌሎች ከ10 በላይ ደግሞ ማቁሰሉን ሪፖርቱ አመላክቷል። በአማራና በኦሮሚያ ክልሎች ግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ እንዲያቆሙና ሰብአዊ መብቶችን እንዲሁም የሰብአዊነት ሕጎች እንዳይጥሱ ጥሪ አቅርቧል። በክልሎቹ ባሉት ግጭቶች የተሳተፉ ወገኖች ላይ የወንጀል ምርመራና ክስ እንዲጀመር እንዲሁም በግጭቱ በሰው ሕይወት፣ በአካል፣ በስነ ልቦናና በንብረት ላይ የደረሰውን ጉዳት በማጣራት ተጎጂዎች እንዲካሱና መልሰው እንዲቋቋሙ ኮሚሽኑ አሳስቧል። በአስቸኳይ ጊዜ አዋጁ ተይዘው ተአማኒ ክስ ያልቀረበባቸው ታሳሪዎች እንዲሁም በማስገደድ የተሰወሩና ያሉበት ቦታ ሳይታወቅ የታሰሩ ሰዎች ሁሉ እንዲለቀቁ የመንግስት የጸጥታና የአስተዳደር አካላት በቁጥጥር ስር የሚውሉ ግለሰቦችን በመደበኛ ማቆያዎች ብቻ እንዲይዙ፣ ሁልጊዜም የተያዙ ሰዎች ያሉበት ቦታና ሁኔታ ለቤተሰቦቻቸው እንዲገለጽ እንዲሁም ለተፈናቃዮች ትኩረት እንዲሰጥ ኮሚሽኑ ጥሪ አቅርቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓመታዊ የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ በዛሬው ዕለት ተጀመረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ሁለት ጊዜ ከሚካሄዱት የቅዱስ ሲኖዶስ ምልዓተ ጉባኤዎች መካከል ይህ የግንቦት 2016 አንዱ መሆኑ ተገልጿል። በምልዓተ ጉባኤው በኢትዮጵያ እየተስተዋለ የመጣው ያለመግባባት ለማህበረሰብ ፈተና እየሆነ መጥቷል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት አስታውቀዋል። ብፁዕነታቸው ችግርና አለመግባባት ሲኖር በመወያየት ለመፍታት መሞከር እንጂ የጋራ ችግርን በተወሰነ አካል ላይ በመለጠፍ ተጠያቂ ማድረግ አግባብነት የሌለው መሆኑን ተናግረዋል። ሕግንና ስርዓትን በመጠበቅ መወያየት ያስፈልጋልም ያሉ ሲሆን ቤተ ክርስቲያን ባላት ሃይማኖታዊና ሰብአዊ ኃላፊነት ጠንካራ ስራ መስራት ይጠበቅባታል ብለዋል። ጉባኤው በወሳኝና በወቅታዊ የቤተ ክርስቲያኑ ጉዳዮች ላይ ተወያይቶ ለቤተ ክርስቲያኗ እንዲሁም ለሀገር የሚጠቅሙ መፍትሄዎችን በመለየት ውሳኔ ያሳልፋል ሲሉ ፓትርያርኩ ዛሬ በተጀመረው የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ላይ አስገንዝበዋል። ተመልካቾቻችን፣ በማታ የዜና እወጃችን በዚሁ ጉዳይ ላይ በዝርዝር እንደምንመለስበት ከወዲሁ ለማሳወቅ እንወዳለን። በቅርቡ መንግስት የሃይማኖት ጉዳዮች በሚል ያዘጋጀው አዋጅ በአምልኮና ሃይማኖት ነጻነት ላይ ስጋት ይጥላል ሲል ነጻነትና እኩልነት ፓርቲ አስታወቀ። ፓርቲው ግንቦት 20 ቀን 2016 ዓ.ም ባወጣው መግለጫ በሴኩላሪዝም ስም የሚወጡ ሕጎች የሀገራችንንና የሕዝባችን ወግ ባህልና ታሪክ ታሳቢ ያደረጉ ሊሆኑ ይገባል በማለትም አሳስቧል። ይህን ተከትሎ በፍሬ ሀሳብ ደረጃ ጸረ ሃይማኖት አለመሆኑንና አተገባበሩም የሀገሪቱን ታሪክ፣ ባህል፣ ስነ ሕዝብ፣ ማህበራዊ ውቅር ታሳቢ ያደረገ መሆን እንዳለበት መገንዘብ እንደሚያስፈልግ ፓርቲው አመልክቷል። ረቂቅ አዋጁ የሕግ፣ የታሪክ፣ የፖለቲካ፣ የሀገር ሰላምና ደህንነት እንዲሁም ወቅታዊ ሀገራዊ ጉዳዮችን ታሳቢ ያደረገ እንዲሆንም ፓርቲው አሳስቧል። በተጨማሪም ረቂቅ አዋጁ ከመጽደቁ በፊት ከሚመለከታቸው የሃይማኖት ተቋማት ጋር ውይይት ማድረግና የተቋማቱ አስተያየቶች በአዋጁ ውስጥ ሊካተቱ እንደሚገባ ፓርቲው አሳስቧል። መግለጫው እስከ ተዘጋጀበት ጊዜ ድረስ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ረቂቅ አዋጁን አስመልክቶ በይፋ ቅሬታ ማሰማታቸውን ነጻነትና እኩልነት ፓርቲ አያይዞ ገልጿል። ክልሎች የተመጣጠነ እድገት እንዲኖራቸው ጠንካራ የጋራ ገቢ አስተዳደር ስርዓት ያስፈልጋል ተባለም። በክልሎች መካከል የተመጣጠነ እድገት እንዲኖር የገቢ ክፍፍልና የማስተላለፍ ቀመር ግልጽና የጋራ ተጠቃሚነትን መሰረት ያደረገ መሆን እንዳለበትም ተገልጿል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ምክር ቤቱ የጋራ ገቢዎች አስተዳደር ክፍፍልንና ማስተላለፍን በተመለከተ በሐዋሳ ከተማ ከባለ ድርሻ አካላት ጋር እየመከረ ባለበት መድረክ ነው። አፈ ጉባኤ አገኘሁ ተሻገር በመድረኩ እንዳሉት ክልሎች እኩል አሊያም የተመጣጠነ እድገት እንዲኖራቸው ጠንካራ የጋራ ገቢ አስተዳደር ስርዓት ያስፈልጋቸዋል ብለዋል። በተለይ የማዕድንና ትላልቅ ሀብቶች ገቢ አስተዳደር ሁሉንም ተጠቃሚ በሚያደርግ መልኩ መተዳደር እንዳለበት አስገንዝበዋል። የፌዴራሉ ስርዓት እንዲጠናከር ሀገሪቱ የምታመነጨውን ሀብት በጋራና በፍትሐዊነት መከፋፈላቸውን ማረጋገጥ ተገቢ መሆኑን የሲዳማ ክልል ፕሬዚዳንት ደስታ ሌዳሞ መናገራቸውን የፌዴሬሽን ምክር ቤት መረጃ ያመለክታል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነፃ የሕዝብ ሚዲያ ነው። አሁን ደግሞ ወደ ውጪ ዘገባዎች አልፋለሁ። ምዕራባውያን ዩክሬን ሩሲያን በሚሳይል እንድትመታ በመምከር በእሳት እንዳይጫወቱ ሲሉ የሩሲያ ፕሬዝዳንት ቭላዲሚር ፑቲን አስጠነቀቁ። ፕሬዝዳንት ፑቲን በአውሮፓ የሚገኙ የኔቶ አባላት ዩክሬን ከምዕራባውያን ባገኘችው መሳሪያ በሩሲያ ውስጥ ዘልቃ ጥቃት እንድታደርስ መፍቀድ እንደሌለባቸው አሳስበዋል። ፑቲን ዩክሬን በምዕራባውያን ሚሳይሎች ሩሲያን የምታጠቃ ከሆነ ዓለም አቀፋዊ ግጭት ይቀሰቀሳል ብለዋል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ የኔቶ አባላት ዩክሬን በምዕራባውያን መሳሪያ ሩሲያ ውስጥ ዘልቃ ጥቃት እንድትፈጽም ሊፈቅዱላት ይገባል ማለታቸውን ሮይተርስ ዘኢኮኖሚስትን ጠቅሶ ዘግቧል። ከዚሁ ጋር ተያይዞ ቋሚ ውጥረት አስከፊ ውጤት ያስከትላል ሲሉ ፑቲን ለጋዜጠኞች ተናግረዋል። ፕሬዚዳንት ፑቲን ዩክሬን በሩሲያ ምድር ላይ የረጅም ርቀት ሚሳይል ጥቃት ልታደርስ የምትችለው የምዕራባውያን የሳተላይት የስለላና ወታደራዊ እርዳታ ስታገኝ ነው። ስለዚህ ምዕራባውያን በቀጥታ ተሳታፊ ይሆናሉ ማለት ነው ብለዋል። ሩሲያ በ2022 በዩክሬን ላይ የከፈተችው ልዩ ወታደራዊ ዘመቻ ከምዕራባውያን ጋር ያላትን ግንኙነት በ60 ዓመታት ውስጥ ዝቅተኛ ደረጃ ላይ አድርሶታል። የምዕራባውያን ሀገራት መሪዎች እና ዩክሬን ከዓለም ግዙፍ የኒውክሌር ጦር መሳሪያ በታጠቀችው ሩሲያና በዓለም ትልቁ በሆነው የኔቶ ወታደራዊ ጥምረት መካከል ጦርነት ሊቀሰቀስ ይችላል የሚለውን የሩሲያን ማስጠንቀቂያ እያጣጣሉት ነው። ዩክሬን ሩሲያን ከግዛቷ ማስወጣትና በሩሲያ ምድርም ጥቃት መፈጸም እንደምትችል እየገለጸች ትገኛለች። ነገር ግን የሩሲያ ባለስልጣናት ዩክሬን በሩሲያ ከተሞችና የነዳጅ መሰረተ ልማቶች ላይ በምትፈጽማቸው ጥቃቶች ትዕግስታቸው እያለቀ መሆኑን እየተናገሩ ነው። 18% የሚሆነውን የዩክሬን ግዛት እንደተቆጣጠረች የሚነገርላት ሩሲያ አሁንም ማጥቃቷን መቀጠሏ ተዘግቧል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።